ለአብርሽና ሩቲ መኪናን ገዛ ነው group ግቡ ትላለች። ቆርቆሮ ወገብሽ ቆረጥ አንቺ ታንከሲስ መድረሻ።
እመቤቴን ሰዎች እንዴት በቃ በእውነት ነው የምላችሁ። እሱ እኮ በጣም ተናዷል ማለት ነው። እና ወይኔ እንዴት በሳቅ እንደሞትኩት።
ቢስ ቆዳ ቆረቆ እንደ እውቀት የሌለሽ ዲፍንቅል ኩበት ብሞች ይሻልሻል አንቺ።
ወይኔ እናቴ በእውነት ማርያምን እናንተ ወንዱን ሴቱን አበሳጮት ማለት ነው እነዚህ ልጆች እናንተ። ወይ ጉድ ወይ ዘንድሮ ላይ ኤፍሬም በእውነት በዚህ አሁን group በተከፈተው ማለት ነው እና በአውሮፓ፣ ካናዳ፣ አሜሪካ፣ አረብ ያሉት ሁሉ ከምንም በቃ ሁሉ ማለት ነው በጣም ነው የተበሳጩት፣ በጣም ነው የተናደዱት። እውነት ለመናገር ያበሳጫል፣ ያናዳል። ዞር ብለን ደግሞ ስናስበው አይደለም ብራቸውን ለምን ህይወታቸውን ሳይሰጡም ምን አገባን ስላችሁ በቃ አለየን ህፃን ልጅ ያለ የለም እዚህ። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾች ቤተሰቦች እንዴት አደራችሁ? ደህና አደራችሁ? እግዚአብሔር ይመስገን፣ ሁሉ መልካም፣ ሁሉ ሰላም፣ ፈጣሪ የተመሰገነ ይሁን። እኔ በጣም ደህና ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዝት ትርፍ ይበልልኝ። ውድ የሀገሬ ልጆች በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላም ሰላም ብያለሁ። ብሔር፣ ቀለም፣ ዘር፣ ቋንቋ ሳይል ሁላችሁም የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበል። በእውነት የሰው ልጅ ዋናው ሰላም ነው። ሀብት፣ ጤና፣ ገንዘብ እንዲያው በኋላ ይደርሳል። በእውነት ነው የምላችሁ። እንደው ሰው ሰላም ሀገራችን ውስጥ እኔ አላቅም ምን አይነት እርኩስ መንፈስ እንደተረጨ አላቅም። እርስ በርስ እኔ እንጃ አላቅም። ብቻ መቼ ልባችን ነጽቶ ይቅርታ ጠይቀን ወደ ፈጣሪያችን እንመለስ አላቅም። ብቻ ማረን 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 እንላለን። ማረን ማረን ስንል እኮ መጀመሪያ መች ልባችን አነጻ ነው። እኔ ለእህቴ መች ወደድኳት፣ ወንድሜን መች ወደድኩት፣ እናቴን አባቴን መች አከበርኩ። ይሄ ነው እኮ ችግራችን። እናት አባት፣ እህት ወንድምን እስኪ እናክብር በእውነት። ይኸው እርስ በራሳችን እየተገዳደለ እናቱን ሲገድል አባቱን፣ አባቱን እህቱን፣ ወንድሙን በጣም በሚያስጠላ ሁኔታ እንግዲህ ሰላም ጠፍቷል ማለት ነው። እና ዛሬ ይዤላችሁ የመጣሁት እንግዲህ ይህን ሳምንት ማለት ነው ወደ ሳምንት ሊሞላ ነው መነጋገሪያ የሆነ ማለት ነው እንግዲህ የነ አብርሽና የነ ሩታ ነገር አሁን እንግዲህ በሀገር ውስጥም በሀገር ውጭም ያሉ እንግዲህ ትውልድ ኢትዮጵያውያን የሆኑ እየተበሳጩ ይገኛሉ። እውነት ለመናገር እርግጥ ያበሳጫል፣ ያናዳል። እንደ ሰው ስናስበው ደግሞ በጣም ነው የሚያበሳጩት። ለምን ብትሉ የተራበ የተቸገረ እያለ okay ራሱ አረባት የሰው ታማሳች እኔ ምን ገንዘብ ኑሮኝ ነው። እኔ ግርም የሚሉ እኮ አረብ ቤት ሁላችንም አረብ ቤት ነው ያለን፣ እንተዋወቃለን። ስደትን ዓለም ማንም ያውቀዋል። ክርስቲያን እንደ ክርስቲያንነታችን በዓልን አናከብር፣ ሙስሊም እንደ ሙስሊምነታቸው ስለ ስግደታቸውን አይሰግዱ። ሲመጡብን እየተሸበርን ጸሎት ስናደርግ እኮ ሲጠሩን አቤት እያል እየሄድን እያቋረጥ ነው። ስንት መከራ፣ ስንት ፈተና፣ ስንት ችግር አለበት ስደት። መቼም ስደት አልጋ ባልጋ ሆኖ የተመቸውና የተደላደለለት ሰው ህይወት ያለ አይመስለኝም። ምክንያቱም እኔም ያለሁበት ስደት ህይወት ውስጥ ማለት ነው። እና አንዳንዴ ግርም ይለያል። እኔ ማንነቴን የመጣሁት እናቴን፣ አባቴን፣ እህቴን፣ ወንድሞቼን ራሴን ልቀይር ትዳር ህይወት ልመሰርት ነው። ስደት ማንኛችንም ስደት የወጣ ነው እንጂ ደልቶን ሙቆን በቃ ዘና ብለን ለመዝናናት አይደለም አረብ ሀገር የመጣ ነው። ሆኖም ግን ግርም የምትሉ ነገር ማለት ነው ከአብርሽና ከእናንተ ግን ማን ሀብታም ሆኖ ነው? ኧረ ተው ተው ግን ተው እንዴ! አሁን ትናንትና እኔም እብድ ሁኜላችኋለሁ። መድኃኒዓለም ይህን ቲክቶክ ወይ ካልደለፍኩት እኔም እኔ እንጃ አላውቅም። ብቻ እጄን ይበላያል። ወደዛ ሰፈር ይሄዳሉ።
ግን እኮ እንዴትና እመቤት የምስክሬን ነው የምላችሁ፣ ፈጽማችሁ አትማሉ ይላል። ግን እንዴትና እንዴት እንደሆነ እኮ ግን አላቀውም እኮ እኔ ብቻ ግን ወደ ላይ ወደ ታች ሲመጣ ማንሸራተት ብቻ ነው። ለምን perfect አድርጌ መጎርጎሩን ጭንቅላቴን አልሰጠሁትም። እርግጥ ብጎረጉር ማንኛውም ሰው የሚያውቀት የለም። ያው እንግሊዘኛ ነው የሚመጣ። እሱን check እያደረኩ ካወኩ ያነባዋለሁ፣ ካላወኩ ደግሞ እየተረጎምኩ እንደምንም አድርጎ ይፈታል፣ ይተነተናል። ምንም ችግር የለም። ዛሬ ሳይኮሎጂ የተሻሻለ ነው እና ግን ዝም ብዬ ወደ ላይ ወደ ታች ስል በቃ አለ የለ አንዳንዴ ከጭንቀታችን የምንወጣበት ነገር ዝም ብዬ YouTube አስጠልቶ ያሉ እውነት ለመናገር በጣም ይቅርታ አድርጎ እየዞርኩ አይደለም። ለምን እንደሆነ አላውቅም። የመጨረሻ እጅ እጅ ነው ያለኝ። በቃ ቃርቃር ብሎ ያለ ለምን እንደሆነ አላውቅም። የመጨረሻ ነው ያስጠላኝ በቃ ማለት ነው። ያው ሰዓት እንዳይጎድል ብዬ ነው እንጂ በቀን አንድ የምልከው በቃ እሱን ባለክም ደስተኛ ነኝ። ለምን እንደሆነ አላውቅም። በቃ ግን ያው ሰዓቱ ከቀነሰ ደግሞ በኋላ ችግር ነው ብዬ ነው እንጂ ለምን እንደሆነ አላውቅም። አስጠልቶ ያል ማለት ነው። እና ከነ አብርሽ group ሄድኩ አለሽ። እሷም live ላይ ቁጭ ብላ እያወራች ነው የሰማኋት። እኔም አንዲቱ ከርታታ ነኝ። ከዛ ምንድን ነሽ? የት ነሽ? የአብርሽና የሩታን profile አላደረግሽም። ሲቀጥል ደግሞ እነ አብርሽና እነ ሩታ group መግባት አለብሽ። አይፎንና መኪና ልንገዛ ነው ብላ silent አድርጋ ጠቃጠቀሽ ነው ያለሽ እና በቃ mute አደረገሽብኝ ያለሽ። እንግዲህ እሰቡት የመሀይማቸውና የደደብነታቸው። አሁን ደግሞም አብሶ ይበልቶ የአማራ ተወላጅ ልጆች ናቸው እርርና ቅጥል የሚያደርጉኝ ማለት ነው። ማርያምንም አዎ ዘረኛ ነች ልትሉ ትችላላችሁ። ሳትወዱ በግዱ ዘረኝነታችሁን ሊያስወድዳችሁ ይችላል። ምክንያቱም ከነገሩ ሁሉ ዘራችሁን ሊያስመርጣችሁ የሚችል ፖለቲካ እየመጣብን እንጂ ሰው እንደ ሰው ማንኛውንም የመውደድ፣ ማንኛውንም የማክበር፣ ማንኛውንም የማፍቀር ግዴታችን ነው እንጂ አንድ ብሔር ብቻ አይደለም። ኢየሱስ ክርስቶስ ስንሞት ወይም ስንወለድ አንተ ዘረኛ ነህ ብሎ አይደለም የፈጠረን። በቃ በአዳምና በሔዋን አንድ ነን። የትኛውም ብሔር 86 አለ ይባላል፣ ብሔር ሁሉ አንድ ነው። ይገርሙያል። አሁን መኪና የሚያስገዛችሁ አይፎን የሚያስገዛችሁ ተውት፣ ሌላውን ብሔር ተውት፣ የሌላውን ብሔር ተውት። እስኪ የአማራ ተወላጅ የሆናችሁ እስኪ ለእናንተ ነው ጥያቄ። አገራችሁ ሰላም ነው? አገራችሁ ራብ የለም? አገራችሁ ችግር የለም ወይ? ደግሞም አብሶ የወሎ ልጆች ናቸው አሉ። አሁን ስቅድ ሰራ። ኧረ በእናታችሁ እኛ ተቃጠልኩ፣ እነሱ ለሚያወጡት እኔ ነደድኩ። ማርያምንም እንዲህ ምን እንደዚህ ናል። እንደው ምን አደረግናችሁ? በእውነት ምን ሆናችሁ ነው ግን? በሰላም ጤና አላችሁ እህቶች? እንደው ግን የጤንነታችሁ ነገርስ እንዴት ነው? ሙስሊም ከሆንሽ ቁርአን ቅጅ፣ ክርስቲያን ከሆንሽ ጸልይ፣ ስገጅ። ያውቆ እንደሆነ ይህ እርኩስ መንፈስ እኮ አንዳንዴ የማይገባበት ነገር የለም። እውነት እኔ ጤነኛ ናቸው ብዬ ለማሰብ ይከብዳል። ምክንያቱም አረብ ሀገር ሁኜ ለማንም ዝነኛ አይደለም መኪናና አይፎን ስልክ ለመግዛት እመቤቴ ምስክሬ ነው፣ 10 ሳንቲም አላቀምሰውም። ማነኝና እኔ ድሃዋ፣ እኔ ሸቃላዋ፣ አንቺ ገረድ በቲክታክ አንቺ አመዳም የማንባለው ነገር ምን አለ? የዛን comment አንጀታችን እያረረ እሱን ግብ ሳልመታ ለምን የማን ቤት ነው እኔ የማንንም ዱርዬ ማሽቃብጥለት የማንንም ሞሽላቃ እንትን የማደርገው ለማን ብዬ? እጅ እግር ያለው ሰው ስጡ ያላለ፣ እገዙ ያላለ፣ አልታመመ አልተቸገረ፣ ከ40,000 ብር እስከ 50,000 ብር በወር የሚከፈለው ደሞዝተኛ ነው። እንደዛም ብሎ በነፃነቱ ከሀገሩ ላይ አያችሁ። እግዚአብሔር ይመስገን አክሎ ነፃነት ያብዛላቸው። ሰላም ካለው ሀገር ተቀምጦ ከወገን ካክስ ካጎቱ ልጅ ጋር ከፍቅረኛው ጋር አሸሸ ገዳዬ የሚል ወጣት ልጅ መኪና ካልገዛንለት አበይት ቲቪ ቀርቦ ቤት ስለተሸለመ እናንተ ደግሞ ግዴታችሁ አዎ እነሱ በዛ ቤት ካገኘ እናንተ ደግሞ የቤት እቃውንና መኪናውን ግዴታ የመሙላት ግዴታ አለባችሁ እኮ። አዎ እንዴ! ኧረ በርቱ እናቴ። ለነገሩ እኮ ቆይ እንዴ በእውነት አድማጮቼ፣ እኛ ግን እኔ በተለይ እኔ ምን አቃጠለኝ? ገንዘቤ አይወጣ ከኪሴ እንዴ ማንነቴ አይጎል የራሴ። አንዳንዴ ምን ለራሱ የምበሳጭበት ምን አለ መሰላችሁ፣ የአረብ ሀገር ሴት ተብላ ሁሉም በአንድና በሁለት በሶስት በአራት ጅል ሁሉን ጭፍልቅ አድርጎ የሚናገሩት ነገር ነው። እሱ ብቻ ነው የሚያንገበግበኝ። ማርያምን ስንት እህቶቻችን ጀግኖች አሉ። እናቶቻችን ስንት ጀግኖች አሉ። እድሜያቸው ትልቅ ሆኖ እኮ ልጆቻቸውን ለማበርታት ልጆቻቸውን ለማስተማር አንጀታቸውን አስረው አረብ ሀገር የምትሰራ እናት አለሽ፣ እናቶች አሉ። ያንን ሁሉ ግን በቃ በዛ አንድ ጅላንፎና ጅላጅል ሴት ሁሉ ተጠቅሎ አረብ ሀገር ሴት የምንባለው ወገኔ፣ አገር ቤት ስንገባ እኮ ውይ ያች እኮ አብዳ ነው የመጣሽ፣ ያች እኮ ጨለላ ነው የመጣሽ ነው የምንባለው። ምክንያቱም ከዚህ ሀገር ድምጻቸው ትንሽ ከፍ ይላል። እኛ ትውልድ ኢትዮጵያውያን ደግሞ ማንኛውም ኢትዮጵያ ብሔር ያለ ሰው ድምፁ እነስ ያለ እንጂ እንዲፎቅ የወጣ አይደለም። ሲያወሩ ቀስ ብሎ በሹክሹክታ በተለያየ ነገር ሲያወሩ ሹሹሹ ሲሉ ቀስ ብሎ ነው። እኛ ግን አሁን ሂደን እንደ ድሮ ቀስ አድርገን እናውራ ብንል አንችልም። ምክንያቱም ከዚህ በቃ ለምደነዋል። የዚህ ጩኸት አገሩን እስከምንግባባውና እስከምንለምደው ድረስ ሀገራችን መጮኻችን አይቀርም። በዛን ሰዓት ምንድን ነው የምንል? ውይ የካላትዬ ልጅማ ነቅላ እኮ ነው የመጣሽ፣ ውይ እሷ አስተዋት አብዳ ነው የመጣሽ፣ አረቦቹ አሳብዶ ነው የላኳት የተባልነውን ገንዘብ ለማንም ሰው እያበላችሁ ማንነታችሁን ዝቅ የምታደርጉ እህቶቼ ግን እመቤቴንም አይምሮ ልቦና ይስጣችሁ። በእውነት እውነት ጤነኛ ናችሁ ቢሉኝ እኔ አላምንም። ያው ብሩ ተሰብስቧል አሉ። በቃ ደግሞ group ከፍቶ ደግሞ ይዞራሉ። ኧረ አንጀት ዞር ይበላል እዛ ማርያምን የጅል ጥርቅም። በተለይ ግን የአማራ ልጆች የሆናችሁ ግን ወደ አይምሯችሁ ተመለሱ። ታዩ ጎንደር፣ ሸዋ፣ ጎጃም ታዩ ይቅር፣ እሱን ታዩ። የወሎ ልጆች የሆናችሁ እስኪ ሂጂና ወሎ ውስጥ ምን እየተደረገ ነው ያለ? ራያ ቆቦ ላይ ምን እየሆነ ነው ያለ? ከ30,000 በላይ ተፈናቃይ ወጥተዋል። 30,000 አባውራ ቤቶች ተፈናቅለዋል። እቃቸው በሙሉ ወደ ትግራይ ተጉዟል። እስኪ ለነዛ መድኃኒት መግዣ እንኳን እስኪ 100 ብር 200 ድርሃም ላኪ። አንቺ ለማንም ሰው ዝም ብለሽ ወጠጤ፣ በእውነት እኔ ወጠጤዎች ናቸው እናንተ ስንል ኧረ እኔስ ተቃጠልኩ በስላሴ ስም።